ከዚህ በፊት በርካታ ወንጀለኞች የፈጸሟቸውን ወንጀሎች በመካድ ከሚተላለፍባቸው የፍርድ ቅጣት ለመትረፍ የሚያደርጉትን ጥረት አይተን እናውቃለን። ይባስ ብሎም ከ30 በላይ ሰዎችን በመግደል ተጠርጥረው ፍርድ ቤት የቀረቡ ወንጀለኞች ንጹህ መሆናቸውን በመናገር ዳኞችን ሲሞግቱም አስተውለናል። በዛሬው ቪዲዮ ይዘንላችሁ የቀረብነው አስገራሚ ወንጀለኛ ግን በጣም በሚያስገርምና ለማመን በሚከብድ ምክንያት ከፈጸማቸው ወንጀሎች በ60 እጥፍ የሚበልጡትን መፈጸሙን አምኖ ቃል ሰጥቷል። ይህ አስገራሚ አሜሪካዊ ለፖሊሶችና ለፍርድ ቤት 600 ሰዎችን እንደገደለ ተናግሯል። የፈጸመውንና በፖሊስ የተረጋገጠው የግድያ ቁጥር ግን 11 ነበር። እና በዚህ የተነሳ ይህ serial killer በሚዲያ ሰዎች The Confession Killer የሚል ስያሜ ተሰጥቶታል። ወንጀለኞች ሊተላለፍባቸው ከሚችል የሞት ፍርድ ወይም እድሜ ልክ እስራት ለማምለጥ አይናቸውን በጨው አጥበው ምንም ወንጀል እንዳልፈጸሙ በሚከራከሩበት ወቅት ይህ ሰው 600 ሰዎችን ገድያለሁ እንዲል ያስቻለው ምክንያት ምን ነበር? ይህ ወንጀለኛ ግን 600 ሰው አይግደል እንጂ በጣም ጨካኝ serial killer ነበር። እናም በዚህ ቪዲዮ የዚህን አስገራሚ ሰው ታሪክና የድርጊቱን መጨረሻ ይዘንላችሁ መጥተናል። ውድ ቤተሰቦቻችን እንደምን ቆያችሁን? በመግቢያው ላይ የነገርናችሁን አስገራሚ ታሪክ አሁን የምናቀርብላችሁ ይሆናል። እናንተም የተለመደውን ሙሉ ቪዲዮን በመከታተል አብራችሁን እንድትቆዩ ግብዣችን ነው። ሀሳብ አስተያየቶቻችሁ ሁልጊዜም ለእኛ ጠቃሚ ነውና ማንኛውም እንድናስተካክል ወይም እንድንጨምር የምትፈልጉት ነገር ሲኖር comment ላይ አሳውቁን። እኛም በምንችለው ፍጥነት አስተያየታችሁን ተግባር ላይ ለማዋል እንጥራለን። አሁን ወደ ቪዲዮ እንለፍ፣ አብራችሁን ቆዩ። ሄነሪ ሉካስ ይባላል። ቨርጂኒያ ውስጥ ብላክስበርግ በሚባል አካባቢ ኔሊ ሉካስ ከተባለች እናቱና አንደርሰን ሉካስ ከተባለ አባቱ August 23 1936 ተወለደ። ሄነሪ ዘጠኝ ልጆች ካለው ቤተሰብ ውስጥ የመጨረሻ ልጅ የነበረ ሲሆን እንደ ሌሎች ቤተሰቦች የመጨረሻ ልጅ በመሆኑ በልዩ እንክብካቤ ሳይሆን ያደገው የዚህ ልጅ አስተዳደግ በጣም ከባድና በፈተናዎች የተሞላ ነበር። የሄነሪ ሕይወት ገና በልጅነቱ እንዲከብድ ያደረገው ወላጅ አባቱ በባቡር አደጋ ሁለት እግሮቹ ስለተቆረጡ እንደ ልብ ተንቀሳቅሶ መስራት ባለመቻሉ እርሳሶችን በመሸጥ ብቻ ነበር ቤተሰቡን ለማገዝ ይጥር የነበረው። በዚህ የተነሳ ዘጠኝ ልጆችና ሁለት እግሩን በአደጋ ያጣ አባቱንና ባለቤቷን የማስተዳደር ኃላፊነት የነበራት እናቱ ኔላ በሴተኛ አዳሪነት ስራ ላይ መሰማራት ነበረባት። እናም ለሄነሪ የምድር ሲኦል የነበረችው ወላጅ እናቱ ነበረች። ኔሊ ልጇ ሄነሪ ገና 8 ዓመቱ እያለ ጭንቅላቱን በእንጨት መታው ለ3 ቀናት ኮማ ውስጥ ገብቶ የሚያውቅ ሲሆን የምታደርስበት በደል ግን በዚህ ብቻ የሚያበቃ አልነበረም። ኔሊ ቤት ውስጥ ደንበኞቿን ይዛ በመምጣት ስራዋን የምትሰራ ሲሆን በዚህ ወቅትም ሄነሪ ይህንን ስታደርግ እንዲያያት ታስገድደው ነበር። ሄነሪ የእናቱን ተግባር ማየት ስለሚከብደው ትዕዛዟን ተላልፎ ከቤት ወጥቶ ይሄድ ነበር። ቤት ሲመለስ ግን የሚገጥመውን ያውቅ ነበር። ቤት በገባ ጊዜም እናቱ ለምን ከሰው ጋር ወሲብ ሲፈጽም አላየኸኝም ብላ ትደበድበዋለች። ሉካስ 10 ዓመቱ ላይ ያለ ደግሞ ወንድሙ በቢላ አይኑን ጭሮት ኢንፌክሽን ይፈጥርበታል። እናቱ ይህንን እያየች ለበርካታ ቀናት ኢንፌክሽኑ ሳይታከም ቆየ። ከዚህ በኋላ ግን ትምህርት ቤት ውስጥ አንድ አስተማሪ የሄነሪን የታመመ አይኑን በስህተት በብረት ማስመሪያ ወጋው። ይህን ሰዓት የሄነሪ አይን በጣም በመጎዳቱ በኦፕሬሽን ወጥቶ artificial አይን ተደረገለት። ከዚህ ውጭም ወላጅ እናቱ ልጇን የሴት ልብስ ለብሶ ትምህርት ቤት እንዲሄድ ታስገድደው ነበር። ይህንን የምታደርገው ወደፊት ለሴትም ሆነ ለወንድ ደንበኞቿ ለመላክ እንዲመቻት ነበር። ይሄ ድርጊቷ ግን በሄነሪ አስተማሪዎች ቅሬታ ማቅረብና በፍርድ ቤት ውሳኔ እንዲቆም ተደረገ። የኔሊ ግፍ በዚህ ብቻ አያበቃም። በአንድ ወቅት ለሄነሪ አጎቱ የሰጠውን በቅሎ ከገደለችበት በኋላ የእንስሳውን ሰውነት ከቦታው ለማስነሳት በመክፈሏ ተናዳ ሄነሪን ደብድበዋለች። ሄነሪ በጣም የሚያስጠላ ልጅነት ለማሳለፉ እነዚህ በቂ ማስታወሻዎች ቢሆኑም ስለ አስተዳደጉ በገዛ አንደበቱ የተናገረው ግን እንንገራችሁ። ሄነሪ ስለ ልጅነቱ ሲያስብ እንዲህ ነበር ያለው። ሕይወቴን በጣም እጠላው ነበር። ሁሉንም ሰው እጠላም ነበር። በልጅነቴ ማስታውሰው እናቴ ቢያንስ ለ2 ዓመታት እንደ ሴት እንድለብስ ታረገኝ ነበር። ቤት ውስጥም የቤተሰቡ ውሻ እንደሆንክ ያህል ነበር የሚሰማኝ። ብዙ ጊዜ እደበደባለሁ እና ማንም የሰው ልጅ ማድረግ ማይፈልጋቸውን ነገሮች እንዳረግ እታዘዝ ነበር። የሄነሪ አባት በቀዝቃዛ ምሽት ከቤት ውጭ በማደሩ በኒሞኒያ ሕይወቱ አለፈ። ሄነሪ ከዚህ በኋላ የስድስተኛ ክፍል ተማሪ እያለ ከቤት ጠፍቶ ወደ ቨርጂኒያ ሄደ። ታዳጊ በሆነ ጊዜም ሄነሪ በርካታ የሚያስጠሉ ድርጊቶችን መፈጸም የጀመረ ሲሆን ከነዚህም መሃል እንስሳትን በመያዝ የተለያዩ የግብረ ስጋ ድርጊቶችን ከፈጸመባቸው በኋላ ይገድላቸው ነበር። ለመዘርዘር የማይሆኑ ብዙ ድርጊቶችን ያደርግ የነበረ ቢሆንም በርካታ የዝርፊያ ወንጀሎችን ከፈጸመ በኋላ 1954 ላይ የ4 ዓመታት ፍርድ ተላልፎበት እስር ቤት ገብቶ ነበር። ከ3 ዓመታት የእስር ቆይታ በኋላ ከእስር ቤት ማምለጥ ችሎ የነበረ ቢሆንም ከ3 ቀን በኋላ ተይዞ ወደ ወህኒ ቤት ተመልሶ ገባ። በመጨረሻም 1959 ዓመተ ምህረት ቅጣቱን አጠናቆ ወጣ። ሄነሪ የመጀመሪያ ግድያ ፈጸምኩ ብሎ የተናገረው በ14 ዓመቱ እንደፈጸመ የገለጸውን የ17 ዓመቷን የላውራ በርንስሌን ግድያ ነው። ሄነሪ እንደሚለው ላውራ ብቻዋን ስትሄድ አግኝቶ ያስቆማት ሲሆን ከዛም ሁልጊዜ እናቱ ስታደርግ ያየ የነበረውን የግብረ ስጋ ግንኙነት እንዲፈጽሙ ቢጠይቃት እምቢ ስላለችው አስገድዶ ሊደፍራት እንደሞከረና እሱም በመጨረሻ ሳይሳካ በመቅረቱ አንቆ እንደገደላት ተናግሯል። ይህንን ቃል በሰጠበት ወቅት ሲናገርም በጣም ፈርቶ እንደነበርና በልጅነቱ የደረሰበት መከራ አይኑ ላይ ሲመጣ በደመነፍስ እንዳደረገው ገልጾ ነበር። የኋላ ኋላም ግን በአብዛኞቹ ቃሎቹ ላይ እንዳደረገው ይህንንም መፈጸሙን ካደ። 1959 ዓመተ ምህረት ሄነሪ እህቱ ቤት ለመኖር ይሄዳል። በዚህ ሰዓት ሄነሪ እስር ቤት ውስጥ እያለ በደብዳቤ ያውቃት ከነበረች ስቴላ ክሩትስ ከምትባል ሴት ጋር ቀለበት አስሮ ነበር። በጊዜው 71 ዓመት የሞላት የሄነሪ እናት ኔሊ ለ Christmas በዓል ልትጎበኛቸው ስትመጣ ሄነሪ ስቴላን ማግባት እንደሌለበትና ይልቁንም እሷ እያረጀች ስለሆነ አብሯት ወደ ቨርጂኒያ ሄዶ እንዲንከባከባት ትነግረዋለች። የዚህን ሰዓት አለመግባባት መፈጠር ጀመረ። ሄነሪ ከእናቱ ጋር ምንም ግንኙነት እንዲኖረውና እንድትተወው ነገራት። ኔሊ ግን አጥብቃ ትወተውተዋለች እንጂ ልትሰማው ፍቃደኛ አልነበረችም። January 11 1960 ላይ ግን አስደንጋጭ ነገር ተፈጠረ። እንደለመዱት ሲጨቃጨቁ የነበሩት እናትና ልጅ ንግግራቸው በመካረሩ ኔሊ መጥረጊያ አንስታ የሄነሪን ጭንቅላት መታችው። ትዕግስቱ ገደቡን ያለፈው ሄነሪ የእናቱን አንገት በቢላ ወግቶ ገደላት። ሄነሪ ስለዚህ አጋጣሚ ሲናገር አንገቷን በጥፊ እየመታው እንደነበር ነው ማስታውሰው። ከዛ ግን በድንገት ስትወድቅ ላነሳት ዝቅ አልኩኝ። ሳያት አንገቷ ተወግቶ ሞታለች። እኔም እጄ ላይ ቢላ ነበር ይላል። ምንም እንኳን ሄነሪ የሰጠው ቃል ይህ ቢሆንም እህቱ ወደ ቤት ስትመጣ ግን ኔሊ ብዙ ደም ቢፈሳትም በህይወት ነበረች። ወዲያው ለአምቡላንስ ደውላ እስኪደርሱ ግን ኔሊ ህይወቷ አለፈ። የአስክሬን ምርመራው የሚያሳየው ኔሊ አንገቷ በመወጋቱ የልብ ድካሟ ተነስቶ እንደሞተች ነው። ሄነሪ እናቱን በመግደሉ ወዲያው ተይዞ ፍርድ ቤት የቀረበ ሲሆን ድርጊቱን የፈጸመው ራሱን ለመከላከል እንደሆነና ጭንቅላቱን ጨምሮ የተለያዩ አካላቶቹ ላይ እናቱ ደጋግማ የደበደበችው በመሆኑ ጠባሳ እንዳለ ተናገረ። እናም ይህንን አንድ ነገር ማድረግ ነበረብኝ፣ ካልሆነ እሷ ትገለኝ ነበር አለ። ፍርድ ቤት ግን የሄነሪን ክርክር አሳማኝ ሆኖ አላገኘውም። በዚህ የተነሳ ጃክሰን State Penitentiary የ40 ዓመት እስር እንዲከታተል ፈረደበት። ሄነሪ እስር ቤት በነበረባቸው ወቅቶች ሆዱንና እጁን በመቅደድ ራሱን ለማጥፋት በርካታ ጊዜ ሞክሮ ያውቃል። ሄነሪ ከዚህ በኋላ ወደ አዮና State ሆስፒታል ተዘዋውሮ electric shock፣ የ therapy ልምምድና በርካታ መጠን ያለው መድኃኒት ሙከራ ይደረግበት ነበር። በዚህ ሆስፒታልም ለ4 ዓመታት ቆይቶ 1966 ዓመተ ምህረት ላይ ወደ እስር ቤት ተመለሰ። ሄነሪ 11 የተረጋገጠ የግድያ ወንጀሎችን የፈጸመ ቢሆንም ግን ለመርማሪዎች ከ600 በላይ የሚሆኑ ሰዎችን እንደገደለ መናገሩን በመግቢያችን ላይ ነግረናችሁ ነበር። ይሄ እንዴት ሊሆን እንደቻለ አሁን እንንገራችሁ። November 1983 ሄነሪ ወደ ዊሊያምሰን ካውንቲ እስር ቤት ተዘዋውሮ ነበር። ሄነሪም ሲናገር በዛ እስር ቤት ውስጥ ይደርስበት ከነበረው ስቃይ የተነሳ ራሱን ለማጥፋት ሞክሮ ነበር። በእስር ቤት ውስጥም አብረውት የታሰሩ ወንጀለኞች በጣም ያስቸግሩት እንደነበርና ፖሊሶችም ራቁቱን እንዲሆን ያስገድዱት እንደነበርና በጣም ቀዝቃዛ ክፍል ውስጥ እንደከተቱት፣ ይህም አልበቃ ብሏቸው የብልቱን ቆዳ እንደገፈፉት ተናግሯል። ቀጥሎ ከትንሽ ቀናት በኋላ ፍርድ ቤት ቀርቦ ሁለት ሰው መግደሉን አመነ። ወዲያውም ሌላ 100 ሰው መግደሉን ተናዘዘ። ከሌላ የደህንነት አባላት ጋር ሲያወራም ሌላ በርካታ ሰዎችንም ገድያለሁ አለ። በዚህ ነገር ልዩ ፍላጎት ያሳየው የአካባቢው ፖሊስም ልዩ task force አቋቁሞ ትኩረቱን እዚህ ላይ እንዲያደርግ ትዕዛዝ አስተላለፈ። የተቋቋመው Task force ም ብዙ በመቶ የሚቆጠሩ ያልተፈቱ case ኦችን ከሄነሪ ቃል ብቻ በመነሳት የወንጀሉ ፈጻሚ ተገኝቷል በማለት እንደተፈቱ ገለጹ። በዚህም የተነሳ ሄነሪ በጣም የሚያስገርም እንክብካቤ ይደረግለት ነበር። ከነዚህ መሃል ሄነሪ በተደጋጋሚ ወደ ሬስቶራንቶችና ካፌዎች ይወሰድ ነበር። እጆቹ በብዛት በካቴና አይታሰሩም ነበር። ፖሊስ ጣቢያና እስር ቤት ውስጥ ይዘዋወር ነበር እና ለማመን በሚከብድ መልኩ የአንዳንድ በሮችን የሚስጥር ቁጥሮች ሳይቀር ያውቅ ነበር። እናም ይህ ወንጀለኛ ሲሰጣቸው የነበሩ ቃሎች በጥርጣሬ መታየት የጀመሩት ገድያለሁ ብሎ የሚያምናቸው አንዳንድ ፋይሎች እንዲያነብ ይሰጠው እንደነበር ሲደረስበት ነው። አንዳንድ የምርመራ interview ቪዲዮዎች ላይም ሄነሪ የጥያቄዎችን ገጽታ በማንበብ መልሱ ሲያስተካክል በመታየቱ የዚህን ሰው ቃል ማመን እንደማይቻል አንዳንድ የሕግ አካላት መረዳት ጀመሩ። ቀጥሎም ሃቭ አይንስወርዝ የተባለ ጋዜጠኛና የስራ ባልደረባዎቹ ሄነሪ ፈጽሜያለሁ ብሎ ስላመናቸው ወንጀሎች እውነተኝነት ዘገባ ሰሩ። በዚህ ዘገባ ወቅትም ካነሷቸው አስገራሚ ነገሮች አንዱ ሄነሪ በፖሊሶች መፈጸሙን አምኗል ተብሎ ከ cold case ወይም ካልተፈቱ ወንጀሎች ማህደር እንዲወጡ የተደረጉ ግድያዎችን ለመፈጸም በአንድ ወር ውስጥ 17,700 ኪሎ ሜትሮችን 13 ዓመት በሞላው ያረጀ ፎርድ መኪና ማካለል ነበረበት የሚለው ነው። ይህ ደግሞ ለማመን የሚከብድ ነበር። ቀጣዩ ደግሞ ሄነሪ ወንጀሎቹን ፈጽሜያለሁ ያለባቸው ቦታዎችና የእሱ የቅርብና ታማኝ ሰዎች በሰዓቱ ነበረ ብለው ቃል የሰጡባቸው ቦታዎች መለያየት ነበር። የቴክሳስ አቃቤ ሕግ ስለ ሄነሪ ቃልና የወቅቱ የጸጥታ አካላት ግዴለሽ ተግባር ሲናገር ያንን ሁሉ ግድያ ያለ በቂ ማስረጃ መፈጸሙን ሲናገር ሊያስቆመው የፈለገ ማንም አልነበረም። ፖሊሶች ይፈልጉ የነበረው ከራሳቸው ላይ የስራ ጫና መቀነስና ያልተፈቱ ወንጀሎችን ፈተናል ማለቱን ብቻ ነበር ይላል። የሄነሪ case ለምርመራ የተመደቡ ቡድኖችን የሐሰት ቃል ስለ መስጠት አዲስ አስተሳሰብ እንዲፈጠር ያደረገ ሲሆን፣ ይህ አጋጣሚ ከመፈጠሩ አስቀድሞ ፖሊሶች ለወንጀለኛ ድልቅቅ ያለ እንክብካቤ መስጠትና በፈለጉ ጊዜ ቴሌቪዥን እንዲመለከቱ መፍቀድን የመሳሰሉ ልዩ ጥቅሞችን መስጠት ምንም የሚያጡት ነገር የሌላቸውን የሄነሪ አይነት ወንጀለኞችን የሐሰት ቃል እንዲሰጡ እንደሚገፋፋ አስበው አያውቁም ነበር። የኋላ ኋላ ግን አብዛኞቹ የሄነሪ ጉዳይ በልዩ ትኩረት መመልከት በመጀመራቸው ይህ ለተሰጠው ልዩ እንክብካቤ ሲል ከ600 በላይ ሰዎችን መግደሉን የተናዘዘውን ወንጀለኛ የወላጅ እናቱን ጨምሮ በተረጋገጠ የ11 ሰው ግድያ የእድሜ ልክ እስራት ተፈረደበት። መጀመሪያ ላይ ተላልፎበት የነበረው በ12 ሰው ግድያ የሞት ፍርድ የሆነ ቢሆንም 1998 ዓመተ ምህረት በወቅቱ የግዛቱ አስተዳዳሪ የነበሩት ጆርጅ ቡሽ አማካኝነት ወደ እድሜ ልክ እስራት እንዲቀነስ ተደርጓል። ለዚህ ምክንያቱ የነበረው ደግሞ 12ኛ ግድያ ተብሎ የተያዘው ማንነቷ ያልታወቀችው ኦሬንጅ ሶክስ የተባለች ሴት ግድያ ሄነሪ ከመርማሪዎች ከተሰጠው case file ውስጥ አንብቦ እንደፈጸመው የተናዘዘው በመሆኑ ነው። እናም በተረጋገጠ የ11 ሰው ግድያ የእድሜ ልክ እስራቱን ሲከታተል በነበረበት እስር ቤት ውስጥ March 12 2001 ዓ.ም. ከምሽቱ 4 ሰዓት በልብ ድካም ሕይወቷ አለፈች። ሄነሪ ሉካስ ሲሞት 64 ዓመቱ ነበር። ውድ ቤተሰቦቻችን፣ የዛሬው አስገራሚ ቪዲዮ የተመለከታችሁትን ይመስል ነበር። ቪዲዮን አይታችሁ ከወደዳችሁት እንደተለመደው like እና share በማድረግ አብሮነታችሁን እንድታሳዩን እየጠየቅን ማንኛውም ሀሳብና አስተያየት ካላችሁ comment ላይ ብታስቀምጡልን ይደርሰናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰባችንን እንድትቀላቀሉ ግብዣችን ነው። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።